እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ አሁን ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። በስድስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በአዲስ አበባና በክልል በተደረጉ ሶስት ጨዋታዎች መከላከያ፣ ደደቢትና አዳማ ከነማ ድል ቀንቷቸዋል። በአዲስ አበባ ስታዲየም ቀደም ብሎ 9 ሰዓት ላይ በተደረገ ጨዋታ መከላከያ ሐዋሳ ከነማን አስተናግዶ 3-0 በሆነ ውጤት አሸንፏል። ለመከላከያ ሳሙኤል ታዬ ቀዳሚውን ጎል ሲያስቆጥር ባየ ገዛኝ ቀሪዎቹን ሁለት ጎሎች ለመከላከያ ያስቆጠረው ተጫዋች ነው። 11 ሰዓት ተኩል ላይ ደደቢት ከኢትዮጵያ ቡና ያደረጉት ጨዋታ በደደቢት 2-1 አሸናፊነት ተደምድመዋል። ለደደቢት የአሸናፊነቱን ጎሎች ሄኖክ መኮንንና ሽመክት ጉግሳ ሲያስቆጥሩ ለኢትዮጵያ ቡና ብቸኛዋን ጎል ያቡን ዊሊያምስ ከመረብ ያገናኘ ተጫዋች ነው። በክልል በተደረገ አንድ ጨዋታ አዳማ ከነማ ዳሽን በማሸነፍ መሪነቱን አጠናክሯል። በሜዳው አዳማ አበበ ቢቂላ ስቴዲየም በታከለ አለማየሁና ወንድሜነህ ዘሪሁን ጎሎች 2-1 በሆነ ውጤት ረትቷል። ለዳሽን ቢራ ብቸኛዋን ጎል ኤዶም ነው በፍጹም ቅጣት ምት ያስቆጠረው። የፕሪሚየር ሊጉ አንድ ቀሪ ጨዋታ ነገ ሲከናወን ኤሌክትሪክ አርባ ምንጭ ከነማን ያስተናግዳል። ፕሪሚየር ሊጉን አዳማ ከነማ በ16 ነጥብ ሲመራው ቅዱስ ጊዮርጊስ በ13 ነጥብ ሁለተኛ እንዲሁም ደደቢት በ11 ነጥብ ሶስተኛ ደረጃ ላይ ይገኛሉ። የኢትዮጵያ ዋና ስፖርት እድገቱ የሚጠበቀውን ያህል ያልሆነው በታዳጊዎች ላይ አለመሰራቱ እንደሆነ የኢትዮጵያ ውሃ ዋና ፌዴሬሽን ፕሬዝዳንት አቶ ኪሮስ ሀብተ ክንፈ ተናገሩ። ፌዴሬሽኑ ብዙ ስራ እንደሚጠበቅም ጠቁመዋል። ማንደፍሮ ታደሰ ተጨማሪ ዘገባ አለው።
የኢትዮጵያ ዋና እንደ ፌዴሬሽን ከተቋቋመ በርካታ ዓመታትን አስቆጥሯል። በኦሎምፒክ መሳተፍ የሚቻልበትን እድል አግኝቷል። ስፖርቱ የአጀማመሩን ያህል እድገቱ ፈጣን እንዳልሆነም ይነገራል። ለዚህ ደግሞ ምክንያት የሚባለው በየጊዜው ውድድር አለመኖር እንደሆነ ቢጠቆምም የኢትዮጵያ ውሃ ዋና ፌዴሬሽን ፕሬዝዳንት አቶ ኪሮስ ሀብተ ክንፈ የፌዴሬሽኑን ጥረት ይናገራሉ።
ድሮ በአመት ሁለቴ ይካሄድ የነበረው የኢትዮጵያ ሻምፒዮና በአመት ሁለቴና አንዴ ይካሄዳል። በአመት የትምህርት ቤቶች የወጣቶች የታዳጊዎች ውድድርም እናካሄዳለን።
የዋና ስፖርት የሚጠበቅበትን ያህል አለማደጉ እውነት ነው የሚሉት ፕሬዚዳንቱ በ international ውድድሮች ተሳትፎ ቢኖርም በአንድ ጊዜ ትልቅ ማድረግ ግን አስቸጋሪ ነው ብለውታል።
አልተሰራም። ካልተሰራ እንዴት ብሎ ያድጋል? ስፖርቱን በመንግስት ድጋፍ ብቻ የሚያድግ ስፖርት አይደለም። ህዝቡ እንደሚያዘወትርበት፣ እንደሚጠቀምበት፣ ለጤንነት እንደሚሰራበት ህዝቡም ራሱ ተነሳሽነት ቢኖረው ስፖርቱ ያድግ ነበር።
ይህ ዋና በፌዴሬሽን ደረጃ ተቋቁሞ እየተሰራበት ቢገኝም እድገቱ በተለይ በክልሎች አዝጋሚ እንደሆነ ይነገራል። ምክንያቱ ምንድን ነው?
ስፖርቱ ሲጀመርም መሰረት አድርገን ልትሰራው የምችላቸው ነገሮች ቅድመ ሁኔታዎች አሉ። ቢቻል ከ5 ዓመት፣ ከ4 ዓመት፣ ከ3 ዓመት ልጅ ህፃን ሆኖ ጀምረን ውጤት ዓለም የደረሰበት ብቃት ላይ እንደርሳለን ማለት በየክልሉ ጥሩ የሚያበረታታ ነገር ነው። ታዳጊዎች አሉ። ታዳጊዎች ተስፋፍተዋል። የታዳጊ ክለብም እንደዚሁ ከ7 ዓመት የሚወዳደሩ አሉ። ከ7 ዓመት እስከ 14 ዓመት፣ ከ14 እስከ 21 ዓመት ወደፊት ይዘናቸው ወደ ክልል ያንጸባረቅናቸው ነገሮች አሉ። እነዚህን ጨምረን ልዩ ውጤት ይመጣል ብለን እናስባለን።
ኢትዮጵያ በውሃ ዋና በሪዮ ኦሎምፒክ ተሳታፊ ለመሆን ጥረት እያደረገችም የፌዴሬሽኑ ፕሬዝዳንት ተናግረዋል።
አምስተኛው የመላ ሐረሪ ጨዋታዎች እየተካሄደ ይገኛል። በቮሊቦል ሁለቱም ጾታዎች የሀረማያ ዩኒቨርሲቲ ቡድን ድል ቀንቶታል። በሴቶች ምድብ የቀረበው የዩኒቨርሲቲው ቡድን የሸንኮር ቀበሌን፣ በወንዶች ምድብ ደግሞ ሀረማያ ዩኒቨርሲቲ ማረሚያ ቤቶችን 3-0 በሆነ ተመሳሳይ ውጤት አሸንፏል። በሌላ የቅርጫት ኳስ ውድድር ደግሞ ሀረማያ ዩኒቨርሲቲ ጀኔላ ቀበሌን 77-70 በሆነ ውጤት ማሸነፍ ችሏል። በሜዳ ቴኒስ ሻምፒዮና በሴቶች ተንሳይ ወልደ ሰማያት ልዕልት ገብረ ሚካኤልን፣ ሰላም ፍሬው ፌቨን ኢማጂን 3-0 በሆነ ተመሳሳይ ውጤት መርታታቸው ታውቋል። በወንዶች ምድብ መስፍን ባልዳ፣ ቅዱስ ተፈራና ወልደ ፈታ ሙረድ ተጋጣሚዎቻቸውን አሸንፈዋል። በመላ ሐረሪ ጨዋታዎች በቀረቡት 13 ቡድኖች መካከል በቀጣይ እግር ኳስ ውድድር ተካሂዷል። በውጤቱም ጀነላ ቀበሌ ሄረር ቀበሌን 4-1፣ ሐኪም ቀበሌ አሚር ኑረንን 1-0 መርታቸውን ሪፖርተራችን ሰለሞን ክብረት ከስፍራው በስልክ ያደረሰን ዘገባ ያመለክታል። ወደ ውጭ ዜናዎቻችን እናልፋለን። ባርሰሎና በዘንድሮ የያሁ ምርጥ 11 ምርጫ ውስጥ በርካታ ተጫዋቾችን አስመረጠ። ጄራርድ ፒኬ፣ ሃቪየር ማሸራኖ፣ ዳኒ አልቬስና አንድሬስ ኢኔስታ እንዲሁም ሊዮኔል አንድሬስ ሜሲን በማስመረጥ ከ11ዱ አምስቱን ማስመረጥ ችሏል። ይህም በ2015 ምርጥ የነበረው ቡድን ባርሰሎና ነበር የሚለውን ሀሳብ አጠናክሯል። ግብ ጠባቂ ዴቪድ ዴሂያ ከማንቸስተር ዩናይትድ፣ ኤዲን ሃዛርድ ከቼልሲ፣ ፖል ፖግባ ከዩቬንቱስ፣ አርቱሮ ቪዳል ከባየር ሙኒክ፣ ክርስቲያኖ ሮናልዶ ከሪያል ማድሪድ፣ ሮበርት ሌዋንዶስኪ ከባየር ሙኒክ ምርጥ 11 ውስጥ ተካቷል። ምንም እንኳ የእንግሊዝ ፕሪምየር ሊግ ተወዳጁ ቢሆንም ሁለት ተጫዋቾችን ብቻ ማስመረጡ ግርምትን ፈጥሯል።
FC Barcelona 1, Real Sociedad 0.
ዜናዎቻችን አበቁ። ሙሉጌታ ክፍሌ አብሬያችሁ ቆይታ አድርጌያለሁ። መልካም ምሽት ይሁንላችሁ።